السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን ስብሓነሁ ወተዓላን እናመሰግነዋለን፣ ይህን መቀማመጥን ስላገራለን ማለት ነው። እንደለመድነው በዚህኛው ሰዓት ሌለተል አሰብት የሙሐደራ ፕሮግራም ይኖራል በየሳምንቱ። ከዚያ አኳያ አላህ ካለ ዛሬም አንድ አዲስ ርዕስ ይዤ መጥቻለሁ፣ የሙሐደራ ፕሮግራም ማለት ነው። ይሄ ርዕስም በጣም አስፈላጊ የሆነ ርዕስ ነው። በተለይ አሁን ባለንበት ጊዜና ባለንበት ሁኔታ ላይ ይሄ ርዕስ አንስቶ ማውራቱ አስፈላጊ ነው የሚሆነው። ይሄ ርዕስ ማለት ሁሉም ሰው የሚፈልገው የሚጨነቅለት የሆነው ርዕስ ነው። ሐቅን ማወቅ፣ እውነትን ማወቅ፣ እውነት ምን እንደሆነ ማወቅ፣ ወከዛሊከ ደግሞ ያ ነገሩ እኛ ያለንበት ነገር ሐቅ መሆኑ ምልክቱ ምንድነው? መታወቂያው። ወከዛሊከ ደግሞ ለምንድነው ሰዎች ሐቅን ከመቀበል ዞር የሚሉት? ይህን ነገር ይህን ርዕስ ሁሌ ራሳችንን መጠየቅ አስፈላጊ ነው። አላህ ሱብሓነሁ ወተዓላ በቁርአኑ ላይ ነግሮናል። ሰማዮችና ምድርን የፈጠረበት በእውነት ነው፣ በሐቅ ነው። አላህ ሱብሓነሁ ወተዓላ ቁርአንም ያወረደው በእውነት ነው፣ በሐቅ ነው። ከማ ቃለ ጀለ ወዐላ ወቢልሐቅ አንዘልናሁ ወቢልሐቅ ነዘል። ወቢልሐቅ አንዘልናሁ፣ ይህን ቁርአን በእውነትም አወረድነው፣ ወቢልሐቅ ነዘል፣ በእውነትም ይሄ ነገር ደግሞ ወረደ ብሎ አላህ ሱብሓነሁ ወተዓላ ይነግረናል ማለት ነው። ሐቅ ማለት እውነት ማለት በቁርአንና በሐዲስ የመጣ ሁሉም ነገር እውነት ነው። ከአቂዳ ጋር የሚያያዝ ጉዳይም ቢሆን፣ ከዒባዳ ጋር የሚያያዝ ጉዳይ ቢሆን፣ ከስነ ምግባር ጋር የሚያያዝ ጉዳይ ቢሆን፣ ከአኗኗር ጋር የሚያያዝ ጉዳይ ቢሆን፣ ሌሎችም ራሱ በቁርአንና በሐዲስ የመጣው ነገር ሁሉ እውነት ነው። ነገር ግን ይሄ ቁርአንና ሐዲስ ላይ የመጣውን ነገር ደግሞ እኛ የበለጠ በትክክለኛው ዐላ ፈህም ሰለፍ ሳሊሕ ስንረዳው ነው ሐቅን እውነቱን የምናውቀው ማለት ነው። ሰሃቦች የነበሩበት፣ ታቢዎች የነበሩበት፣ አይማ አልአርበዓ ያሉበት መንገድ የነበረው ማለት ነው። ሐቅ ደግሞ ሁሌ አንድ ነው፣ ብዙ መሆን አይችልም። የሐቅ አላህ ሱብሓነሁ ወተዓላ ፍጡራኖቹን ሁሉ የፈጠረበት የሆነ ሐቅ ነው። ከማ ቃለ ጀለ ወዐላ ፊጥረተ ላህ አለቲ ፈጠረ الناس ዐለይሃ።
ያ ትክክለኛ ሃይማኖት ፍጥራ አላህ የፈጠረበት የሆነው ያ ትክክለኛው እስልምና ትክክለኛው ሐቅ ነው ማለት። ከዚያ አኳያ ይህን ሐቅ ደግሞ ብዙ ሰዎች ይፈልጉታል። ብዙ ሰዎች ይህን ሐቅን ይፈልጉታል። يقول شيخ الإسلام ابن تيمية رحمه الله تعالى في مجموع الفتاوى 10ኛው ሙጀለድ 88ኛው ሰፍሐ ላይ ምን ይላል? والقلب خلق يحب الحق ويريده ويطلبه። ቀልብ እኮ የተፈጠረው ሐቅን እንዲወድ ነው፣ ሐቅን እንዲፈልግ ነው። وكذلك يقول شيخ الإسلام ابن تيمية رحمه الله في مجموع الفتاوى 16ኛ ሙጀለድ 338ኛው ሰፍሐ ላይ فإن الحق محبوب في الفطرة وهو أحب إليها وأجل فيها وألذ عندها من الباطل الذي لا حقيقة له فإن الفطرة لا تحب ذلك አለ። ሐቅ እውነት እኮ የተወደደ ነገር ነው። ፊጥራ ላይ የተወለደ ሰው ወይም ደግሞ ሐቅ ላይ የተወለደ ሰው፣ እስልምና ላይ የተወለደ ሰው ሐቅ እሱ ዘንድ የተወደደ ነው። وهو أحب إليها وأجل فيها በጣም የሚወደድና ከፍ ትልቅም ቦታ ያለው ነገር ነው። ጣፋጭ የሆነ ነገር ነው ከውሸት ከባጢል። ውሸት ደግሞ ባጢል ደግሞ ፊጥራ ራሱ ያን ነገር የሚወደው አይደለም ማለት። ከዚያ አኳያ ይህ ሐቅ ደግሞ ብርሃን ነው። كما قال معاذ بن جبل رضي الله تعالى عنه في الأثر الذي رواه الحاكم في المستدرك وقال على شرط شيخين ووافقه الذهبي يقول فإن على الحق نورا። ነገሩ እኮ አለ ሐቅ ላይ እኮ ብርሃን አለ። ኢዘን ሐቅ ብርሃን ነው። ሰውየው ወደ ትክክለኛው መንገድ የሚመራው ነገር ነው ማለት። እኛ ስለ ሐቅ ስናወራ ማስታወስ ያለብን ነገር ቢኖር ሐቅ ሁሌ አንድ ናት፣ ብዙ አይደለችም። እኛ የምንገዛው ጌታ አላህ ሱብሓነሁ ወተዓላ አንድ አምላክ ነው። እኛ የምንከተለው መልእክተኛ ረሱል ዓለይሂ ሰላቱ ወሰላም አንድ መልእክተኛ ናቸው። ከዚያ አኳያ ሐቅ ሁሌ ብዙ መሆን አይችልም፣ አንድ ብቻ ነው። ኢላ አንዳንድ መሳኢል ፊቅህያ ላይ የዑለሞች መካከል ኺላፍ ሊፈጠር ይችላል። ይሄ ደግሞ እንደሚፈጠርም ረሱሉም ነግሮናል። መሳኢል አልፊቅህያ ላይ ማለት ነው። ከዛ በኋላ ጣሊበል ዕልም የሆነው አልዑለማ መሳኢሎችን እነሱ ተርጂህ በሚያደርጉበት ሁኔታ ተርጂህ ሊያደርጉ ይችላሉ እንጂ ከዚያ አኳያ እኛ የምናወራው ዛሬ ለምንድን ነው ይህ ሐቅ ተወዳጅ የሆነው ተፈላጊ የሆነው በላጭ የሆነው ሐቅ እውነት ለምን ሰዎች ማይቀበሉት? ሰዎች ሐቅን እንዳይቀበሉ የሚያደርጋቸው ምክንያቶች፣ ነገሮች፣ ጉዳዮች ምንድን ናቸው ነው? ተውሂድ ሐቅ እንደሆነ እያወቁ፣ ሽርክ መጥፎ እንደሆነ ባጢል እንደሆነ እያወቁ፣ ሱና ሐቅ እንደሆነ እያወቁ፣ ቢድዓ መጥፎ ነገር እንደሆነ እያወቁ፣ አጣ አላህን በትክክለኛው ዒባዳ መገዛት ሐቅ እንደሆነ እያወቁ፣ ማዕሲያ ወንጀል መስራት ደግሞ ባጢል እንደሆነ እያወቁ ነገር ግን ያን ሐቅ እንዳይቀበሉ የሚያደርጋቸው ነገሮች ምንድን ነው? ይህ ሁሌ ራሳችንን መጠየቅ ያለብን ጉዳይ ነው። ለምንድን ነው ቤተሰቦቻችን ተውሂድ ሐቅ እንደሆነ ያውቃሉ፣ ሽርክ መጥፎ እንደሆነ ያውቃሉ፣ ሱና ሐቅ እንደሆነ ያውቃሉ፣ ቢድዓ ባጢል እንደሆነ ያውቃሉ። ነገር ግን አይከተሉትም። ተውሂድን ሱናን አይከተሉም። ከነበሩበት ከነሱ መጥፎ ባህል አይላቀቁም። ለምንድን ነው? ይህን ራሳችንን ቆም ብለን መጠየቅ ያለብን ጉዳይ ነው። ምክንያቶችን ካወቅን ከነዛ ምክንያቶች መራቅ እንዳለብን ራሳችን እናነሳሳለን ማለት ነው። ኢዘን አላህ ከእነዚህ ምክንያቶች የተወሰነውን ዑለሞች ብዙ ይጠቅሳሉ። የተወሰኑ ለመጥቀስ እሞክራለሁ በአላህ ሱብሓነሁ ወተዓላ ፍቃድ ማለት ነው። ሰዎች ሐቅ እንዳይቀበሉ የሚያደርጋቸው ምክንያቶች በጣም ብዙ ናቸው። ከነዛ ውስጥ የመጀመሪያውና አንደኛ ደረጃ ላይ የሚጠቀሰው ምረው ሲባል አተቅሊዱ ሊልአባኢ ወልአጅዳድ፣ አባቶችና አያቶችን በጭፍን መከተል ነው። ሰውየው ሕፃን ልጅ ከልጅነቱ ጀምሮ አባቱ ያሳደገው ባጢል ላይ ነው፣ ሽርክ ላይ ነው፣ ኩፍር ላይ ነው፣ ቢድዓ ላይ ነው። እሱ ያደገበት ተቅሊድ እነሱ የነበሩበትን መንገድ መተው አይፈልግም። የአባቶቹን መንገድ መተው አይፈልግም። የአያታቸውን መንገድ መተው አይፈልግም። ይሄ ደግሞ ምን ያደርገዋል? ሐቅ እንዳይቀበል ያደርገዋል። ይሄ ደግሞ ጌታ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። ከማ ቃለ ጀለ ወዐላ وكذلك ما أرسلنا من قبلك في قرية من نذير إلا قال مترفوها إنا وجدنا آباءنا على أمة وإنا على آثارهم مقتدون። ጌታ አላህ Subhanahu Wa Ta'ala እንደዚህ ብሎ ይነግረናል። ወከዛሊከ እነሆ ጉዳዩ እኮ እንደዛውም ሆኗል። ወማ አርሰልና ሚን ቀብሊከ ፊ ቀርየቲን፣ ካንተ በፊትም በማንኛውም ከተማ ላይ በማንኛውም ከተማ ውስጥ እኮ ሚን ነዚር የሚያስፈራራን መልእክተኛን እኮ አላክንም። ኢላ ቃለ ሙተረፉሃ፣ እዛ ውስጥ የሚኖሩ ሰዎች ተቀማጮች የሆኑ ሰዎች ቢሉ እንጂ ኢና ወጀድና አባአና ዐላ ኡመቲን ወኢና ዐላ አታሪሂም ሙቅተዱን። ልክ ሐቅ እነሱ ሲመጣ የሚያስጠነቅቅ የሆነ መልእክተኛው እነሱ ሲመጡ ምን ይሉ ነበረ? ኢና ወጀድና፣ እኛ እኮ በእርግጥ አግኝተናል አባቶቻችንና አያቶቻችን የነበሩበትን ሃይማኖትን አግኝተናል ይላል። ኢና ወጀድና አባአና፣ አባቶቻችን በሃይማኖት ላይ አግኝተናል። ወኢና ዐላ አታሪሂም ሙቅተዱን፣ እኛም ደግሞ በእነሱ ፈለግ ላይ በእነሱ ፍላጎቶች ላይ ነው የምንከተለው ብሎ ይናገራሉ ማለት ነው። ኢደን ይሄም ሐቅን እንዳይቀበሉ የሚያደርጋቸው የአባቶቻቸውና የአያቶቻቸው መንገድን መተው ስለማይፈልጉ ነው። وكذلك قال الله جل وعلا وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا أولو كان آباؤهم لا يعقلون شيئا ولا يهتدون። ጌታ አላህ Subhanahu Wa Ta'ala ይነግራል እነዛ ሰዎች የሚናገሩትን ነገር። ወኢዛ ቂለ ለሁም በተባሉበት ጊዜ ኢተቢዑ ተከተሉ ማ አንዘለ አላሁ አላህ Subhanahu Wa Ta'ala ያወረደውን ነገር ተከተሉ በተባሉበት ጊዜ እነሱ ይላሉ ቃሉ ይላሉ በል ነተቢዑ እኛ በእርግጥ የምንከተለው ነገር ማ አልፈይና ዐለይሂ አባአና አባቶቻችንን በዛ ላይ ያገኘንበትን የሆነው መንገድ የምንከተለው ይላል። አላህ እንደዚህ ይላቸዋል፣ አወለው ካነ አባኡሁም ላ ያኺሉነ ሸይአን ወላ የህተዱን። እንዴት እነሱ ሐቅ መጥቶላቸው ሐቅ አንከተልም ይላሉ? የአባቶቻችን መንገድ የምንከተለው እንዴት ይላሉ? እንደው ጉዳዩ ቢሆን የነሱ አባቶቻቸው ምንም የማያውቁ ቢሆኑና ትክክለኛ መንገድ የተመሩ ራሱ ባይሆን ያልተመሩ ቢሆን ኖሮ ይከተላሉና? ኢደን ይሄም በእነሱ ላይ ጌታ አላህ Subhanahu Wa Ta'ala እነሱ የተናገሩት ንግግር ትክክል እንዳልሆነ አላህ Subhanahu Wa Ta'ala እየነገረን ነው ማለት ነው። አላህ Subhanahu Wa Ta'ala እየነገረን ነው ማለት ነው። ከዚያ አኳያ ሰዎች ሐቅ እንዳይቀበሉ ከሚያደርጋቸው አንደኛውና ዋነኛው ምክንያት ምንድነው? የአባቶቻቸውን መንገድ መተው ስለማይፈልጉ ነው ማለት ነው። ለዚህ ነው የቁል አልኢማም አብዱልቃድር ኢብኑ በድራን አድሚሽቂ 1346 ላይ የሞተው من علماء الحنابلة في كتاب مدخل إلى مذهب الإمام أحمد ይላል التقليد يبعد من الحق ويروج الباطل አለ። ዝም ብሎ በጭፍን የአባቶችን መንገድ ብቻ መከተል ምን ያደርጋል? ሐቅ እንዳይቀበል ያርቀዋል፣ ባጢልን ደግሞ ጥሩ አድርጎ ያመጣለታል ብሎ ይናገራል ማለት። ወከዛሊከ አንዳንድ ሰዎች ተቅሊድ ከመግባት የተነሳ ሐቅ ሲነገራቸው መቀበል አይፈልጉም። ለምን? እኛ ይሄን ነገር ከዚህ በፊት አባቶቻችን ላይ አልሰማንም ብሎ ስለሚናገሩ ነው። ይህም በተመለከተ ደግሞ ጌታ አላህ Subhanahu Wa Ta'ala ነግሮናል። قالوا ما هذا إلا سحر مفترى وما سمعنا بهذا في آبائنا الأولين ይላሉ። እነሆ ቃሉ ይላሉ እነዛ የሙሳ ቂሳን እየነገረን አላህ Subhanahu Wa Ta'ala ما هذا إلا سحر مفترى፣ ይህ እኮ የተቀጠፈ ድግምት እንጂ ሌላ ነገር አይደለም ይላሉ። وما سمعنا بهذا፣ ይሄው ደግሞ በመጀመሪያዎች አባቶቻችን ውስጥ እኮ ይሄን ነገር አልሰማንም ይላሉ። ሙሳ ይዞ የመጣውን ሐቅ ነገር ላለመቀበል የአባቶቻቸውን ጉዳይ እዚህ ጋር ይጠቅሳሉ ማለት። ይሄ ደግሞ የመጀመሪያው በብዛት ቤተሰቦቻችን ሐቅ እንዳይቀበሉ፣ ሰው ሐቅ እንዳይቀበሉ የሚያደርጋቸው ይሄ ነው። የአባቶቻቸው መንገድ መተው አይፈልጉም። የአያቶቻቸው መንገድ መተው አይፈልጉም። የወንድሞቻቸው መንገድ መተው አይፈልጉም። የእህቶቻቸው መንገድ መተው አይፈልጉም። ይሄ ደግሞ የበለጠ ባጢል እንዲወድቁና ከሐቅ እንዲርቁ የሚያደርጋቸው ነገር ነው። ከዚህ አኳያ እኛ ሐቅ ከመጣ እንደ ሐቅነቱ መቀበል ነው ከኛ የሚጠበቀው እንጂ አባቶች ያልሰሩትን ብሎ በዛ ላይ በጭፍን መከተል የለብንም ማለት ነው። ሁለተኛ من أسباب رفض الحق፣ ሰዎች ሐቅ እንዳይቀበሉ የሚያደርጋቸው ምክንያቶች ሁለተኛው ላይ الغلو في الرجال وعدم إنزالهم المنزلة الذي أنزلها الله إياهم፣ በሰዎች ላይ ድንበር ማለፍ ነው። ሰዎች አላህ ያስቀመጣቸውን ቦታ ላይ አለማስቀመጥና አላህ ካስቀመጣቸው ቦታ ላይ ከፍ አድርጎ ማስቀመጥ፣ ይህም ድንበር ማለፍ ነው። ይህም በማድረጋቸው ሐቅ እንዳይቀበሉ ያደርጋቸዋል። እንደሚታወቀው ሰው ሰው በመሆኑ መሳሳቱ አይቀርም፣ ስህተት ውስጥ መግባቱ አይቀርም። የሆነ ጉዳይ ላያውቅ ይችላል። የአላህ መልእክተኛ ሰዎች ሲቀሩ እነሱ ደግሞ ከጥፋት የተጠበቁ ናቸው ረሱል ዓለይሂ ሰላቱ ወሰላም። እነዚህ ደግሞ ስንል እኛ ዑለሞችን ማክበር አለብን። እነሱ የሚሉትን ነገር ማክበር አለብን ቁርአንና ሐዲስን ከዋፈቀ። ነገር ግን ይህ ደግሞ ሲባል ዑለሞች ናቸው ብለን ከተቀመጠላቸው ቦታ የበለጠ በእነሱ ላይ ድንበር ማለፍ የለብን። በእነሱ ድንበር የምናልፍ ከሆነ ሐቅን በእኛ ላይ ይሸፈንብናል። ሐቅን መከተል ማወቅ አንችልም። የምንወደው ሼኽ፣ የምንወደው ኡስታዝ የሆነ ጉዳይ ስለተናገረ በቃ ኡስታዜ የተናገረውን ነገር መተው አልፈልግም የሚል ከሆነ በጣም ትልቅ የሆነ ስህተት ነው። ይሄ ደግሞ የበለጠ ሰዎች ሐቅ እንዳይቀበሉ ከሚያደርጋቸው ነገሮች ውስጥ ሁለተኛ ላይ የሚጠቀሰው ነው። አለበለዚያ አኢማ አልአርበዓ የእነሱ መንገድ የምናይ ከሆነ እነሱ ላይ ድንበር እንዳናልፍና በጭፍን እንዳንከተላቸው ብዙ ቦታ ላይ ይናገራል። يقول الإمام مالك رحمه الله تعالى كما ذكر ذلك ابن عبد البر في كتاب التمهيد وكذلك ابن القيم في إعلام الموقعين، يقول الإمام مالك رحمه الله: كل يؤخذ من قوله ويرد إلا صاحب هذا القبر صلى الله عليه وآله وسلم. ምን ነበር የሚለው? ሁሉም ሰው ንግግሩ ተቀባይነትን አለው፣ ይመለስበታል። ይሄ ሐቅ ከሆነ እንቀበለዋለን፣ ባጢል ከሆነ እንመልስበታለን። إلا صاحب هذا القبر፣ ይሄኛው የዚህኛው ቀብር ባለቤት ሲቀር እንጂ፣ ወደ ረሱል ዓለይሂ ሰላቱ ወሰላም ቀብር እያመላከቱ ማለት። ከዚያ አኳያ ነዓም ዑለሞችን እኛ እናከብራቸዋለን፣ እንወዳቸዋለን። ግን በእነሱ ላይ ድንበር አናልፍም። የተቀመጠላ የሰጣቸውን ቦታ ብቻ የምንሰጣቸው። በል በዑለሞች ላይ በአንዳንድ ሰዎች ላይ ድንበር ማለፍ ነው ሐቅ እንዳንቀበል የሚያደርገን። يقول شيخ الإسلام ابن تيمية رحمه الله تعالى في مجموع الفتاوى 35ኛ ሙጀለድ 69ኛው ሰፍሓ ላይ ምን ይላል? وأما الصديقون والشهداء والصالحون فليسوا بمعصومين، إلى أن قال: وأما ما اجتهدوا فيه فتارة يصيبون وتارة يخطئون، فإذا اجتهدوا وأصابوا فلهم أجران، وإذا اجتهدوا وأخطأوا فلهم أجر واحد على اجتهادهم وخطأهم مغفور لهم. የዑለሞችን ቦታ ኢጅቲሃድ ደረጃ ላይ የደረሱ ዑለሞችን ስለነሱ እየነገረን ነው። ዑለሞች እውነት ላይ የነበሩ ሰዎች በትክክለኛ መንገድ ላይ ሸሂድ ሆነው የሞቱትም ደጋግ ሰዎችም ፈለይሱ ቢማዕሱም እነሱ ከስህተት ይድናሉ ማለት አይደለም። ወአማ ማ እጅተሀዱ ፊህ ግን በሆነ ጉዳይ ጥረት ካደረጉና ፈታረተ ዩሲቡን አንዳንዴ እጅቲሃድ አድርጎ ሐቅን ሊገጥሙ ይችላሉ። ወታረተ ዩኽጢኡን አንዳንዴ ደግሞ ሊሳሳቱ ይችላሉ። ፈኢዛ እጅተሀዱ እጅቲሃድ አድርጎ ወአሳቡ ሐቅን ከገጠሙ ፈለሁም አጅር ሁለት አጅር አላቸው።
وإذا اجتهدوا ነገር ግን ጥረት አድርጎ ኢጅቲሃድ አድርጎ وأخطأوا ከተሳሳቱ فلهم أجر አንድ አጅር አላቸው على اجتهادهم ኢጅቲሃድ በማድረጋቸው وخطأهم مغفور لهم ለነሱ ያ ስህተታቸው አላህ ይቅር ይላቸዋል። ይህ ደግሞ ሲባል ምር የተፈለገው እዚህ ጋር ስህተታቸውን ተከተሉ ማለት ስህተታቸውን አንከተልም እንመልስባቸዋለን እንጂ። ከዚያ አኳያ ሰዎች ሐቅ እንዳይቀበሉ ከሚያደርጋቸው በሰዎች ላይ ድንበር ማለፍ ነው። በዑለሞች ሐታ ዑለማ ራሱ በእነሱ ላይ ድንበር ማለፍ ነው። ካልተቀመጠላቸው ቦታ ሌላ ቦታ እነሱን ማስቀመጥ ነው። ለዚህ ነው ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ እንደዚህ ይላል كما ذكر ذلك المقدسي الحنبلي مرعي بن يوسف የሚባለው في أقاويل الثقات في تأويل أسماء والصفات የሚለው ኪታባቸው ላይ أن علي رضي الله تعالى عنه علي ምን ይላል? إن الحق لا يعرف بالرجال اعرف الحق تعرف أهله ይላል። إن الحق እውነት እኮ لا يعرف بالرجال በወንዶች በሰዎች አይታወቅም። اعرف الحق ሐቅ ምን እንደሆነ መጀመሪያ ቀድመህ እወቅ። تعرف أهله የሐቅን ባለቤት ታውቃለህ። አንተ ሐቅን የምትመዝነው በሰዎች ብዛት አይደለም፣ በሰው አይደለም ሐቅ የምመዝነው። ሐቅ ታመጣና ሰው ነው በሐቅ መመዘን ያለበት። ሰው በሐቅ መመዘን አለበት። اعرف الحق تعرف أهله ይላል። ሐቅን እወቅ፣ ከዛ በኋላ የሐቅን ባለቤት ሰዎች ደግሞ ታውቃለህ። ከዚያ አኳያ ሐቅን እንዳንቀበል ደግሞ የሚያደርገን ነገር አንደኛው ይሄ ነው። ይህን ደግሞ በተመለከተ ሰሓቦች ቀድሞ ያስጠነቅቀው ነበረ። يقول ابن عباس رضي الله تعالى عنه كما أخرج ذلك هذا الأثر الإمام أحمد في مسنده والخطيب في الفقيه والمتفقه وكذلك ابن عبد البر في كتاب جامع بيان العلم وفضله. ابن عباس رضي الله تعالى عنه ከዕለታት አንድ ቀን የሆነ ጉዳይ ያወራል። ልክ እሱ ረሱል እንዲህ ብሏል ብሎ ሲናገር እነሱ ደግሞ አቡበክር እኮ እንደዚህ ያለ ብሎ ይናገራል። በዚህ ጊዜ ኢብኑ ዓባስ ረዲየላሁ ተዓላ ዐንሁማ ምን አለ? إن أبا بكر يقول كذا وعمر يقول كذا قال لهم يوشك أن تنزل عليكم حجارة من السماء أقول قال رسول الله صلى الله عليه وسلم وتقولون قال أبو بكر وعمر። እነሆ ይቃረባል አለ በእናንተ ላይ ድንጋይ ከሰማይ መውረዱ። أقول እላችኋለሁ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብሏል እያልኳችሁ አቡበክር እንዲህ ያለ ትላላችሁ፣ ዑመር እንደዚህ ያለ ትላላችሁ አለ። ይሄ ለፍዝ ብዙ ዑለሞች ነቅል ያደረጉት ለፍዝ ነው። ግን ለፍዝ ሙስነድ ኢማም አሕመድ ላይ የመጣው ምንድን ነው? أراهم سيهلكون أقول قال النبي صلى الله عليه وسلم ويقول نهى أبو بكر وعمر። እነዚህማ እኔ እፈራላችኋለሁ እንደሚጠፉ፣ እኔ ረሱል እንደዚህ ብሏል ስሉ እነሱ ደግሞ አቡበክርና ዑመር ከዚህ ከልኩላ ይላሉና። ከዚህ አኳያ ኢብኑ ዓባስ ረዲየላሁ ተዓላ ዐንሁማ ትልቅ ትምህርትን እየሰጠን ነው። ሐቅ ከመጣ እንደ ሐቅነቱ ተቀበለው እንጂ አከሌ ብሏል አከሌ ብሏል የሚለውን ነገር ማምጣት የለበትም። አከሌ ኡስታዝ፣ አከሌ ሼክ፣ አከሌ ፉላን የሚለውን ነገር ማምጣት የለበትም። ሐቅ ሐቅነቱን ካወቅ መከተል ነው ያለበት። ለዚህ ነው አኢመቱል አርበዓ ሁሌ የሚነግሩ ነገር አለ። በተለይ መዝሀባቸው የሚከተሉ ሰዎች የሚመክሩት ነገር አለ። ለምሳሌ يقول الإمام الشافعي رحمه الله تعالى كما ذكر ذلك ابن أبي حاتم وكذلك ابن نعيم في حلية الأولياء وابن عساكر في تاريخ دمشق وصححه الشيخ الألباني هذا الإسناد في صفة صلاة النبي صلى الله عليه وسلم. إمام الشافعي እንደዚህ ይላሉ كل ما قلت فكان عن النبي صلى الله عليه وسلم خلاف قولي مما يصح فحديث النبي صلى الله عليه وسلم أولى فلا تقلدوني. كل ما قلت እኔ ያልኩት ነገር ሁሉም فكان عن النبي صلى الله عليه وسلم خلاف قولي مما يصح እኔ ንግግር ተናግሬ ከዛ በኋላ የኔ ንግግር ተቃራኒ የሚሆን ከረሱል عليه الصلاة والسلام የመጣ ትክክል የመንገድ ላይ የመጣ ከሆነ فحديث النبي صلى الله عليه وسلم أولى የረሱል عليه الصلاة والسلام ሐዲስ በላጭ ነው። فلا تقلدون እኔን በጭፍን እንዳትከተሉኝ ብሎ ይናገራል። وكذلك يقول الإمام مالك رحمه الله تعالى كما ذكر ذلك ابن عبد البر في كتابه جامع بيان العلم وفضله. ኢማም ማሊክ እንደዚህ ነበር የሚለው إنما أنا بشر أخطئ وأصيب فانظروا في رأيي فكل ما وافق الكتاب والسنة فخذوه وكل ما لم يوافق الكتاب والسنة فاتركوه። ምን ይላል? إنما أنا بشر፣ እኮ ሰው ነኝ፣ أخطئ وأصيب፣ እሳሳታለሁ፣ ሐቅን ልገጥምም እችላለሁ አለ። فانظروا ተመልከቱ፣ في رأيي የኔ ንግግርን ተመልከቱት። فكل ما وافق الكتاب والسنة የኔ ንግግር ከቁርአንና ከሐዲስ ጋር ከተገጣጠመ فخذوه ያዙ። وكل ما لم يوافق الكتاب والسنة فاتركوه። የኔ ንግግር ከቁርአንና ከሐዲስ ጋር የሚጋጭ ደግሞ እኮ ይህ ንግግር ወደ ኋላ ተውት ብሎ ይናገራል። وكذلك ኢማሙ አቡ ሐኒፋ ምን ይላል? كما نقل عنه أو ذكره الشيخ الألباني في صفة صلاة النبي صلى الله عليه وسلم: إذا قلت قولا يخالف كتاب الله تعالى وخبر الرسول صلى الله عليه وسلم فاتركوا قولي። እኔ የሆነ ንግግርን ከተናገርኩኝና የኔ ንግግር ደግሞ ከቁርአን ጋር ከረሱል ሰለላሁ ዐለይሂ ወሰለም ንግግር ጋር የሚጋጭ ከሆነ የኔ ንግግር ተው ነው የሚለው። وكذلك ኢማሙ አሕመድ رحمه الله تعالى እንደዚህ ይላል፦ لا تقلدوني ولا تقلد مالكا ولا الشافعي ولا الأوزاعي ولا الثوري وخذ من حيث أخذوا። ምን ይላል ኢማሙ አሕመድ رحمه الله تعالى? እኔን በጭፍን እንዳትከተሉኛል፣ ማሊክን በጭፍን እንዳትከተሉ፣ ኢማሙ ሻፊ በጭፍን እንዳትከተሉ፣ ወላ አልአውዛዒም እንዳትከተሉ። وخذوا من حيث أخذوا ያዙ እነሱ ከወሰዱበት፣ አይ የእነሱን ሐቅን ማስረጃቸውን ተመልክተህ ተከተል ማለት፣ ተመልክተህ ተከተል ማለት ነው። ከዚህ አኳያ ጥንቃቄ ማድረግ አለብን ያ ጀማዓ። እነዚህ አኢመቱል አርበዓ ይህን ነገር ጠንከር አድርጎ የሚናገሩበት ሐቅ እንደ ሐቅነት እንድንቀበልና እንድንከተል። አለበዛ ግን የእነሱ ንግግርም ትተን ደግሞ ዝም ብለን የምንሄድ ከሆነ ሐቅን ትተን ባጢል ልንወድቅ እንችላለን። ጥንቃቄ ማድረግ አለብን ማለት። ይህ ሁለተኛው ምክንያት ነው። አማ ሶስተኛው ምክንያት ሰዎች ሐቅ እንዳይቀበሉ የሚያደርጋቸው ነገር ቢኖር ምንድን ነው? العادات والتقاليد التي نشأ عليها الناس። አንዳንድ ሰዎች የሚያድጉበት የሆነ ባህል አለ። ማህበረሰቡ ውስጥ የሚያድጉበት የለመዱበት የሆነ ማህበረሰብ አለ። ሐቅ ሲመጣ እሱ ያደገበት ማህበረሰብ ጋር የሚጋጭ ንግግር ነው የሚሰማው። በዚህ ጊዜ ያን ነገርን የማህበረሰቡን የእሱን አዳ የእሱን ባህል መተው አይፈልግም፣ መተው አይፈልግም። በዚህ አኳያ ይሄ ምን ያደርገዋል? ሐቅ እንዳይቀበል ያደርገዋል ማለት። በተለይ ሐቅ ሲመጣ እሱ ከለመደው ባህል ጋር የሚጋጭ ከሆነ ይተወዋል። ሐታ ያ ሐቅ ከትክክለኛ ከቁርአንና ከሐዲስ ራሱ ቢመጣ አለባበስ ላይ፣ አኗኗር ላይ፣ ሰርግ ላይ፣ ለቅሶ ላይ ስንት ነገር አለ። በላ እኛ ሁሉም አካባቢ ራሱን የቻለ ባህል አለ። እኛ normal ባህል በባህል መኖሩ ችግር የለውም ከሸሪዓው ጋር ካልተጋጨ። ነገር ግን ያ ባህል ከሸሪዓው ጋር የሚጋጭ ከሆነ ባህሉ ወደ ኋላ ወርውረን ሐቅን ቁርአንና ሐዲስን መከተል ያለብን እንጂ አይ ይሄ የአባቶቼ ባህል ነው ብለህ አልቀበልም ብለህ ሐቅን መተው የለበትም። በሰርግ ላይ ልጇ ስትዳር እንዴት የምትዳረው? ስታገባ እንዴት የምታገባው? ለቅሶ ላይ ስንት ባህል አለ እንደ አካባቢው ግን ከሸሪዓ ጋር የሚጋጭ ነው። በአለባበስ ላይ፣ ምግብ በሚበሉበት ሁኔታ ላይ፣ ሴትና ወንድ በሚቀራረቡበት ሁኔታ ላይ ከሸሪዓ ጋር የሚጋጭ ከሆነ መተው፣ ሰዎች ባህላቸውን ላለመተው ብሎ ሐቅን ይተዋሉ። ይህ ደግሞ ትልቅ የሆነ በላ ነው። ትልቅ የሆነ በላ ነው። ይህም በተመለከተ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ምን ይላል? وأكثر الناس إنما التزموا المذاهب بل أديان بحكم ما تبين لهم بأن الإنسان ينشأ على دين أبيه أو سيده أهل بلده كما يتبع الطفل في الدين أبويه وساداته وأهل بلده. ፈታዋ አልኩብራ ላይ አምስተኛ ሙጀለድ 97ኛው ሰፍሓ ላይ። وأكثر الناس إنما التزموا المذاهب بل الأديان፣ ብዙ ሰዎች እኮ የተለያየ መንገድን የሚከተሉት መዛሂቦችን ወይ በል ዲኖችን ሃይማኖችን የሚከተሉ بحكم ما تبين لهم ለነሱ በተገለጸበት ሁኔታ ነው። አይ እሱ ካደገበት አካባቢ ባህል ጋር ማለት ሰዎች አንዳንዴ ሊያርጉ ሊቆዩ ይችላሉ። በሆነ ዲን ላይ በሆነ ባህል ላይ በአባቶቻቸው ወይ እነሱን ካሳደጋቸው ወይም ደግሞ ሀገራቸው ያለው ባህል ህፃን ልጅ ለምሳሌ የሚያርገው በአባቶቹ ሃይማኖት ላይ እንደሆነ ሁሉ ማለት ከዚያ አኳያ ይህም ጥንቃቄ ማድረግ ያለብን ነገር። يقول ابن القيم رحمه الله تعالى كما مفتاح دار السعادة ላይ مانع الألف والعادة والمنشأ فإن العادة قد تقوى حتى تغلب حكم الطبيعة። አንዳንዴ ሰውየው ሐቅ እንዳይቀበል የሚከለክለው ነገር ካደገበት ሁኔታ የሱ ባህል ነው ይላል። ያደገበት ሁኔታ ባህሉ ነው። አንዳንዴ ባህሉ ጠንከር ሊል ይችላል፣ በል ከሱ ከ normal ባህሪው ራሱ ሊበልጥ ይችላል የሱ ባህል። ይህም ጥንቃቄ ማድረግ ያለብን ነገር። وكذلك يقول السعدي رحمه الله تعالى في كتابه تيسير اللطيف المنان في خلاصة تفسير القرآن أي الأقاعد الذي نشأت عليها والمذاهب الفاسدة تسيطر على عقل العاقل وتذهب لب اللبيب حتى يقيد له من الأسباب المباركة ما يبين له الحق ويمنع عليه باتباعه. أي الأقائد عقيدة አለ التي نشأت عليه አንተ ያደግክበት አቂዳ ለምሳሌ አካባቢያችን ላይ ከሸሪያ ጋር የሚጋጭ የሆነ አቂዳ ጉዳይ ካለ والمذاهب الفاسدة የተበላሸ የሆነ መንገድ አካሄድን ቢኖር በዛ ላይ አንተ ካደግክና እዛ ላይ በዛ ሁኔታ ላይ ራስህን ካገኘክ ያ ባህል አንተ ያደግክበት ራስህን ያገኘበት አንዳንዴ አእምሮህ ላይ ራሱ ሊያሸንፍ ይችላል። ያንተ ልብክን ሊወዝብህ ይችላል፣ ቀልብክን ኢላ አላህ ሲያደርግልህ እንጂ ምክንያቶችን የተባረኩ የሆኑ ምክንያቶችን በዛ ምክንያት ደግሞ ሐቅ እንድትቀበል የሚያደርግህ ወይሙኑ ዐለይሂ ቢትባዕ ከዛ አላህ ደግሞ በሱ ላይ ጸጋውን ይውላል ያን ሐቅ እንድትቀበል እንዲቀበል ለማድረግ። በዛ ባህል አንዳንድ ትልቅ የሆነ መከራ አለው። እዛ ደግሞ እስቲ አረቡ ሀገር ያለነው ወንድሞች በስራ ምክንያት የወጣ ነው። አረቡ ሀገር ያለነው እህቶቻችን ራሳችሁን ጠይቁ። ሀገራችን ላይ ያለን የነበረን ጉዳይና እዚህ ሀገር ከመጣን በኋላ ያለን ጉዳይ የተለያየ ነገር ነው። አላህ ወፍቆን ማለት ነው። ምን ለማለት ፈልጌ ነው? ለምሳሌ አንዳንድ እህቶች ተወልዶ ያደጉበት ባህል ከሸሪዓ ጋር የሚጋጭ ነው። ወላሂ አንዳንዴ የሚመጣልኝ ጥያቄ በጣም የሚገርም ጥያቄ ነው። አያውቁም ዲን አልኢስላም፣ ትክክለኛ ዲን እስላምን አያውቁም። ሌላ ሀገር አረብ ሀገር ለመሄድ ከፈለገች እንዲሳካል ሂጂና ጠንቋይ ጋር ድረሽ ይሏታል ቤተሰቦቿ። ድግምት የሚሰራው አካል ጋር ካለሽ አይሳካልሽም ይሏታል። አታውቅም እሷ ይሄ ነገር ድግምት መስራት ማሰራትም መሄድም ኩፍር እንደሆነ አታውቅም። ግን እሷ የነበረችበት ባህል እሷ የነበረችበት አካባቢ ይሄ ነገር እንደ normal ነው የሚታየው፣ እንደ ዲን ነው የሚታየው። ወይ አከሌ አውልያ ጋር ቃዲ ጋር ወይም ደግሞ ቃልቻ ጋር ሂጂና እግሩን ሳሚ፣ ለሱ ስለት ግቢለት ይሳካልሻል ይሏታል። አታውቅም ይሄን ነገር እሷ አድርጋ ትመጣለች። እዚህ ከመጣች በኋላ አላህ ወፍቋት ትክክለኛ ተውሂድን ስታቅ፣ ትክክለኛ እስልምና ስታቅ፣ ትክክለኛ ሱና ስታቅ በጣም ትደነግጣለች። አላህ ወፍቋት እዚህ መምጣቱ ይሄ ነገር አደረጋት። ለዛ ነው ሼክ ሳዲ ይሄን ነገር የሚጠቅሰው። ሐቅ እንዳንቀበል የሚያደርገን ምንድነው? በብዛት ይሄኛው እኛ ያደግንበት ባህል እኛ ያደግንበት አካባቢ ከሸሪዓ ጋር የሚጋጭ ነገር ከተሰራ በዛ ላይ ካደግን ያን ነገር መተው አንፈልግም። ኢዘን አላህ ወፍቆን በተለይ ከሸሪዓ ጋር የሚጋጭ ባህልን ትተን ሐቅን ከተከተል አልሐምዱሊላህ ማመስገን አለብን። ስንት እህቶች አሉ normally ፊቷን ተገላጸ ፀጉሯን ተገላጸ ትሄዳለች ወንዶች ጋር። እሷ ያደገችበት አካባቢ ይህ ነገር እንደ normal ነው የሚታየው። ተሸፈን የሚላት የለም። 15 ዓመት ይሞላታል ሰግዳ አታውቅም። በላንዳኑ ዝም ብሎ ወረባ መጥቶበት ዝም ብላ የምትሰግዳለች፣ ምትጾማለች። ብዙ ነገር እኮ ነው የምትሰማው።
ይሄም ሌላኛው ሐቅ እንዳንቀበል የሚያደርገን ነገር ነው ማለት ነው። طيب አራተኛ ነው የሚጠቀሰው ሐቅ እንዳንቀበል የሚያደርገን ነገር ምሮ ሲባል هو الكبر መኩራት ነው፣ መኩራራት ነው። የሚኮራ ሰው ሐቅን መቀበል አይችልም። ሐቅን መቀበል አይችልም። ለምን? የሱ ክብር የሱ መኩራት ኩራቱ እሱ ሐቅ እንዳይከተል ስለሚያደርገው ነው። ይሄ ደግሞ ሐታ እነዛ ካፊሮች اليهود والنصارى ረሱል عليه الصلاة والسلام ይዞ የመጡት ነገር ሐቅ እንደሆነ ያውቃሉ። ነገር ግን ከመኩራት የተነሳ ያን ነገር መቀበል አልፈለጉም። የረሱል عليه الصلاة والسلام ሪሳላ። ይሄ ደግሞ ትልቅ የሆነ በላ ነው። በእነሱ ረሱል ሰለላሁ ዐለይሂ ወሰለም የመጡበት መንገድ ትክክል እንደሆነ ከልጆቻቸው የበለጠ እርግጠኛ ናቸው። እርግጠኛ ናቸው። ልጁን ከሚያውቀው የበለጠ የረሱል ዐለይሂ ሰላቱ ወሰላም መንገድ ትክክል እንደሆነ ያውቃል። ሐታ ልጁን ይጠራጠራል። ምን አውቃለሁ አንድ ቀን ሚስቴ ከሆነ ሰው ወንድ ጋር ሄዳ ተኝታ ልታረግዝ ትችላለች፣ ምን አውቃለሁ ይላል። ግን ረሱል ይዘው የመጡ ነገር ትክክል እንደሆነ ያውቃሉ፣ ያምናሉ። ግን ያን ነገር አይቀበሉትም። ለምን? መኩራራት አልክብር አይ መኩራራት እነሱ ጋር ስላለ ነው። ለዚህ ነው እኮ ረሱል ዐለይሂ ሰላቱ ወሰላም የነገሩን ሐዲስ አለ። الحديث الذي أخرجه أبو داود في سننه من حديث أبو هريرة رضي الله تعالى عنه حديث حسن ነው። የሆነ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና ጥያቄ ጠየቃቸው። ያ ረሱላላህ አንድ ሰው ንጹህ ልብስ መልበሱ ጥሩ ልብስ መልበሱ ይሄ ኩራት ይባላል እንዴ ብሎ ጠየቃቸው። ይሄ ኩራት አይደለም አሉ። ግን ምን አሉ? الكبر من بطر الحق وغمط الناس። መኩራት የሚባለው አሉ من بطر الحق ሐቅን ያልተቀበለ ሰው ነው። አይ ሐቅን የተወ የራቀ ማለት ነው። ሐቁ ረሱ መጥቶ ካልተቀበለ ይሄ ተኩራራ ይባላል፣ ኮራ ይባላል። البطر በጠር የሚባለው هو تضييع الحق من أوامر الله تعالى ونواهيه وعدم التفاته። በጠር የሚባለው ሐቅን ማጥፋት ነው። አላህ ያዘውን ነገርና የከለከለውን ነገር መተው፣ በዛ ደግሞ ዞር ብሎ አለመመልከት፣ ይሄ ክብር ይባላል። መኩራት የሚባለው ይሄ ነው። በአረበኛ በጠር ይባላል። ወገምጠ الناس ደግሞ የሚባለው ይሄ ደግሞ የተፈለገበት እነሱ መናቅ ነው። እነሱ መናቅ ይሄ መኩራት የሚባለው ይሄ ነው ብሎ ረሱላህ ሲነግሩናል ማለት። በል በሌላ ሐዲስ መርፉ የሆነ ሐዲስ መጥቷል في ሰሂህ ሙስሊም። የአላህ መልእክተኛ عليه الصلاة والسلام ምን አሉ? لا يدخل الجنة من كان في قلبه مثقال ذرة من كبر። ጀነትን አይገባም አሉ። من كان في قلبه ቀልቡ ውስጥ ያለ ሰው የሆነ ሰው مثقال ذرة በጣም ትንሽ የጎመን ዘር ፍሬ ራሱ ያክል በቀልቡ ውስጥ መኩራት ያለበት ሰው ኩራት ያለበት ሰው አሉ ጀነትን አይገባም ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት። ከዚያ አኳያ ትክክለኛው መኩራት የሚባለው ምንድን ነው? ሰውዬው ሐቅ ወደሱ መጥቶ ያን ነገር አልቀበልም ካለ ይሄ ሰውዬ ሐቅ እንዳይቀበል የሚያደርግበት ምክንያት በሱ ላይ ተገኝቷል ማለት። يقول شيخ الإسلام ابن تيمية رحمه الله تعالى كما في مجموع الفتاوى አራተኛ ሙጀለድ 30ኛው ሰፍሐ ላይ ምን ይላል? ولهذا تجد اليهود يسممون ويصرون على باطلهم لما في نفوسهم من الكبر والحسد والقسوة وغير ذلك من الأهواء። ከዚያ አኳያ ታያለህ ታገኛለህ እነዛ ይሁዶችን يسممون የሚቆዩ የሚጸኑ ويصرون على باطلهم ውሸታቸው ላይ ግትር ብሎ የሚቆዩ ለምን? لما في نفوسهم من الكبر በውስጣቸው በቀልባቸው ውስጥ ኩራት ስላለባቸው ነው። والحسد ምቀኝነት ስላለባቸው ነው። والقسوة የቀልባቸው መድረቅ ስላለበት ነው። وغير ከዚህ ውጪም ጉዳይ አለ من الأهواء ስሜትን በጭፍን ከመከተል። ከዚያ አኳያ ሐቅ እንዳንቀበል የሚያደርገን ምክንያት አራተኛ ነው የሚጠቀሰው መኩራት ነው። ይህም ደግሞ ትልቅ የሆነ በላ ነው። ትልቅ የሆነ በላ ነው ማለት ነው።
አምስተኛ ላይ የሚጠቀሰው ሐቅ እንዳንቀበል የሚያደርገን ነገር ምንድነው ሲባል العصبية والحزبية للأفراد والجماعات والأحزاب። እኛ የሆነ ቡድኝነትን ከያዘን ነው። ሕዝቢ የሆነ ሕዝብያ መንገድ የምንከተል ከሆነን ሕዝቢ ከሆነን ነው። ኢኽዋኒ፣ ተብሊጊ፣ ጀማዓት ተብሊግ፣ አልአሕባሽ፣ الصوفية، السرورية وغير ذلك من الأحزاب وأهل البدع። እነዚህ ነገሮች ከገባን ሐቅ እንዳንቀበል ነው የሚያደርገን። ያን ቡድንን ከወደደ አልዓሰብያ የሚባለው አስለን ለሆነ አካል ለሆነ ቡድን ያን ቡድን ማድረግ ነው። ለዛ ቡድን ብሎ ይወዳል፣ ለዛ ቡድን ብሎ ይጠላል። ይሄ ደግሞ በጣም ትልቅ የሆነ በላ ነው፣ ሐቅ እንዳይቀበል የሚያደርግን። በዚህ ዙሪያ ላይ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ ይላል كما في كتاب اقتضاء الصراط المستقيم ላይ አንደኛ ሙጀለድ 86ኛው ሰፍሓ ላይ وهذا يبتلى به كثير من المنتسبين إلى طائفة معينة في العلم أو الدين غير النبي صلى الله عليه وسلم من المتفقهة والمتصوفة أو غيرهم، أو إلى رئيس معظم عندهم في الدين غير النبي صلى الله عليه وسلم، فإنهم لا يقبلون من الدين رأيا ورواية إلا ما جاءت به طائفتهم، ثم إنهم لا يعملون ما توجهه طائفة مع أن الدين الإسلامي يوجب اتباع الحق مطلقا رواية ورأيا من غير تعيين شخص أو طائفة غير الرسول صلى الله عليه وسلم። ይሄ ብዙ ሰዎች የተፈተኑበት ጉዳይ ነው አለ። ራሳቸውን ወደ ተለያየ ቡድን የሚያስጠጉ በእውቀትም ወይ በዲንም ከረሱል ሰለላሁ ውጪ ከረሱል ዲን ውጪ ወደ ሌላ ዲን ወደ ሌላ ሰው ራሳቸው የሚያስጠጉ ከሆነ ወይ በፊቅህ ጉዳይ ላይ ወይም ደግሞ በአቂዳ ጉዳይ ላይ ተሰውፍ ለምሳሌ እኔ ቲጃንይ ነኝ ይላል፣ ከቲጃኒ መንገድ አልወጣም ይላል። እኔ ቀጥባርይ ነኝ ይላል። እኔ ሐሳፊይ ነኝ ይላል። ሌላም ወይም ደግሞ እኔ የአከሌ ረኢስን መሪ ነው የምከተለው ይላል። እኛ ደግሞ ረሱሉን ሰለላሁ ዐለይሂ ወሰለም ብቻ ነው መሪ ማድረግ የተፈቀደልን። ይህን በማድረጉ لا يقبلون من الدين رأيا ከዲን ላይ አንድ ነገር አይቀበሉም፣ ምንኛውም ዘገባን አይቀበሉም። የነሱ መንገድ የነሱ ጣኢፋ የነሱ ቡድን ይዞ የመጣው ነገር እንጂ አይሰሩምም። የነሱ ቡድን ይዞ የመጣው ነገር እንጂ ዲን እስላም ከመሆኑም ጋር እኛ ላይ ግዴታ የሚያደርገው ሐቅ እንድንቀበል ነው፣ እንድንከተል ነው። በአጠቃላይ የሆነ ቡድንን ሳንነጠል ሐቅ እንድንቀበል እንድንከተል ራሳችን ማስጠጋትም ያለብን ወደ ረሱል ዓለይሂ ሰላቱ ወሰላም ብቻ ነው፣ ሌላ ሰው አይደለምና። ግን ሰዎች በዚህ መልኩ የሆነ ቡድን የሚከተሉ ከሆነ የበለጠ ሰው ከሐቅ እንዲርቁ ከሚያደርጋቸው የሆነ ምክንያት ይሄ ነው ማለት። ይሄም ደግሞ ትልቅ የሆነ በላ ነው። ይሄም ነገር ከዚህ ነገር ላይ መራቅ አለብን ማለት ነው። ስድስተኛው ሐቅ እንዳንቀበል ከሚያደርገን ነገር ምንድነው ሲባል አልሐሰዱ ምቀኝነት ነው። ሰውየው ሐቅ ምን እንደሆነ ያውቃል። ነገር ግን ምቀኝነት ስላለበት ሐቅን አይቀበልም። ያለበትን ባጢል ላይ መጽናት ይፈልጋል። ምቀኝነት ነው። ቅድም እንዳልኩትም እነዛ የሁድና ነሳሮች ረሱል ሰለላሁ ዐለይሂ ወሰለም ይዘው የመጡትን ነገር ሐቅ እንደሆነ ያውቃሉ፣ ግን እንዳይቀበሉ ካደረጋቸው ነገር ምቀኝነት ነው። كما قال جل وعلا الذين آتيناهم الكتاب يعرفونه كما يعرفون أبناءهم። እነዛ ሰዎች መጽሐፍ የተሰጣቸው ሰዎች እኮ ረሱል ዓለይሂ ሰላም ሐቅ ላይ እንዳሉ ያውቃሉ በትክክል። ከማ يعرفون أبناءهم ልጆቻቸው እነሱ ልጆች እንደሆኑ እንደሚያውቁት ምንም ጥርጣሬ የለባቸው። ግን ያን ነገር እንዳይቀበሉ እንዳይከተሉ ያደረጋቸው ምንድነው? ምቀኝነት ነው። كما قال جل وعلا في سورة البقرة ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم من بعد ما تبين لهم الحق فاعفوا واصفحوا حتى يأتي الله بأمره إن الله على كل شيء قدير።
ود كثير ብዙሃኑ ሰዎች من أهل الكتاب ከኪታብ ባለቤቶች የት ይመኛሉ፣ لو يردونكم እናንተም ቢመልሱ ይፈልጋሉ፣ من بعد إيمانكم እናንተ ካመናችሁ በኋላ፣ እስልምናን ከተቀበላችሁ በኋላ እነዛ የኪታብ ሰዎች እናንተ ወደ ኋላ መመለስን ይመኛሉ። ኩፋራን ከሃዲ እንድትሆኑ ይፈልጋሉ። ለምን? ሐሰደን ከምቀኝነት የተነሳ፣ من عند أنفسهم ከነሱ ዘንድ የተነሳ ምን አለ የመጣ ምን አለ ምቀኝነት አለ። من بعد ما تبين لهم الحق ሐቅ ለነሱ ከተገለጸላቸው ከተብራራቸው በኋላ ሐቅን ያውቃሉ። ግን ውስጣቸው ካለው ምቀኝነት ግን ያን ሐቅን መከተል አይፈልጉም። በል ብሎ ብሎ ሌላ ሰዎችን ከሐቅ ማውጣት ይፈልጋል። አላህ ምን አለ ረሱል ሰለላሁ ዐለይሂ ወሰለም? ፈዕፉ ወስፈሕ ይቅር በላቸው ሐታ ያእቲ አላህ ቢአምሪ ጌታ አላህ ትእዛዙን እስኪያመጣ ድረስ። ኢነ አላህ ዐላ ኩል ሸይን ቀዲር አላህ በሁሉም ነገር ላይ ቻይ የሆነ ጌታ። በዚህ ዙሪያ ላይ የመጣ ሐዲስ አለ። ሐዲስ الذي أخرجه الترمذي بإسناد ضعيف من حديث الزبير بن عوام رضي الله تعالى عنه يقول النبي صلى الله عليه وسلم: دب إليكم داء الأمم قبلكم الحسد والبغضاء። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ደበ ኢለይኩም አለ። الدب بفتح الدال المهملة وتشديد الموحدة أي الباء أي سرى ومشى ወደ እናንተ መጥቷል በድብቅ ዳኡን በሽታ الأمم قبل ከእናንተ ፊት የነበሩ ሰዎች ዘንድ የነበረ በሽታ ነበር። ያ ነገር ወደ እናንተ መጣ ነው። አልሐሰዱ ምቀኝነትና ወልበግዳ አንዱ አንዱን መጥላቱ። ከዚህ አኳያ ከዚህ በሽታ መራቅ አለብን። ሐቅን ለመቀበል ከምቀኝነት መራቅ አለብን። አለበለዛ ምቀኝነት ካለብን ሐቅን እንድንርቅ የሚያደርገን ነገር ስለሆነ ጥንቃቄ ማድረግ አለብን ማለት። ሌላኛው የሚጠቀሰው من أسباب رفض الحق ሰባተኛው ላይ የሚጠቀሰው ነገር ቢኖር ምንድነው? አልጀህሉ ቢሂ ሐቅን አለማወቅ ነው። ሰውየው ሐቅን ካላወቀ እንዴት ነው ሐቅን መከተል የሚችለው? እውቀቱ የለውም። እውቀቱ ስላሌለው ነው ባጢልን ሐቅ መስሎት የሚከተለው። ይህም ደግሞ ትልቅ የሆነ ምክንያት ነው። ብዙ ሰዎች የወደቁበት የሆነ ምክንያት ነው። ሐቅ ምን እንደሆነ አያውቅም፣ እውቀቱ የለውም። በዚህ ምክንያት ደግሞ ባጢል ውስጥ ይቆያል፣ ሐቅን ይመልሳል። يقول إمام أحمد رحمه الله تعالى كما ذكر ذلك ابن القيم في إعلام الموقعين من على إمام أحمد: إنما جاء خلاف من خالف القلة معرفتهم بما جاء عن النبي صلى الله عليه وسلم. እነሆ የመጣው ነገር ከሐቅ ተቃራኒ ሆኖ የመጣው ጉዳይ ነጥብ እኮ እነሱ ማነሱ ነው። የነዛ ሰዎች እውቀታቸው ማነሱ ነው፣ አለማወቃቸው ነው። ምንን ረሱል ዓለይሂ ሰላቱ ይዘው የመጡትን ነገር አለማወቃቸው ነው። ባለማወቃቸው ነው የረሱሉን ዓለይሂ ሰላቱ ወሰላም ዲንን የሚኻልፉት ማለት ነው። وكذلك يقول ابن تيمية رحمه الله تعالى كما في مجموع الفتاوى 27 مجلد 315 صفحة ምን ይላል? فالحق يعرفه كل أحد فإن الحق الذي بعث الله به الرسل لا يشتبه بغيره على المعارف كما لا يشتبه الذهب الخالص بالمغشوش على الناقد. يعني الحق يعرفه كل أحد እውነቱ እኮ ሁሉም ሰው ያውቀዋል። فإن الحق ያ እውነት الذي بعث الله به الرسل አላህ ተዓላ መልእክተኞችን የላከበት لا يشتبه بغيره ከሌላው ጋር አይመሳሰልበትም። على العرف የሚያውቅ ሰው ላይ የሚያውቅ ሰው አይመሳሰልበትም ሌላ ነገር። ይህ ተቃራኒ የማያውቅ ሰው እውቀቱ ያሌለው ጃሂል የሆነው ይሄ ነገር ይመሳሰልበታል፣ ሐቅን ሊያውቅ አይችልም። كما لا يشتبه الذهب الخالص بالمغشوش على الناقد። ወርቅ ቤት ያለው ሰው ወርቅ ጉዳይ የሚሰራ ሰው ትክክለኛ ወርቅና የተቀላቀለ ወርቅን ለይቶ ያውቃል በማየቱ እውቀቱ ስላለው ነው።
ወከዛል እውቀት ያለው ሰው ደግሞ ሐቅ በሱ አይሸፈንበት። ግን እውቀት ከሌለው ጃሂል ከሆነ ሐቅን ማወቅ አይችልም፣ ከሐቅ ላይ የራቀ ነው የሚሄደው ማለት። وكذلك يقول في مكان آخر ابن تيمية رحمه الله تعالى في مجموع الفتاوى 25 مجلد 129 صفحة ላይ وكثيرا ما يضيع الحق بين الجهال الأميين። በብዛት ሐቅ የሚጠፋው ሐቅ የሚሸፈነው ጃሂል በሆኑ ሰዎች ኡምዮች በሆኑ ሰዎች أي الذين لا يكتبون ولا يقرؤون በእነሱ መካከል ነው። ከዚህ አኳያ ሰውየው ሐቅ እንዳይቀበል ከሚያደርገው እውቀቱ ስለሌለው ነው። በል ይህን በተመለከተ ይሄ ጃህልን ትልቁ ምክንያት እንደሆነ ኢብኑ ቀይም ረሒመሁላህ ተዓላ ይናገራል። كما قال في كتابه هدايا الحيارى የሚለው ኪታቡ ላይ የይሁድና ነሳራ መልስ ላይ የመለሰበት والأسباب المانعة من قبول الحق كثيرة جدا، فمنها الجهل به، وهذا السبب هو الغالب على أكثر النفوس، فإن من جهل شيئا عاده وعاد أهله. والأسباب المانعة من قبول الحق ሰዎች ሐቅን እንዳይቀበሉ ከሚያደርጉ ምክንያቶች ውስጥ كثيرة جدا በጣም ብዙ ናቸው አለ። فمنها الجهل به ከነዛ ምክንያቶች አንደኛው አለ አለማወቁ ነው፣ እውቀቱ ከሌለው ነው። ከዛ ምን አለ? وهذا السبب هو الغالب على أكثر النفوس ይሄ ደግሞ ትልቁና በብዛት ሰዎች ሐቅ እንዳይቀበሉ ከሚያደርጋቸው ነገር አንዱ ይሄ ነው። ትልቁ በብዛት فإن من جهل شيئا አንድ ሰው ነገርን ካላወቀ عاده እንደ ጠላት ያየዋል። وعادى أهله የዛኝ የሐቅ ባለቤቶች እንደ ጠላት የሚያየው። ተመልከቱ ወደ ሱና የተመለሱ አንዳንድ ወንድሞችን ተመልከቱ፣ ወደ ሱና የተመለሱ አንዳንድ ዑለማዎችን ድሮ የነበራቸው ጥላቻ ባለማወቅ እኮ ነው። ስንት አለ፣ ስንት ቂሳ ይጠቀሳል። አንደኛው ዓሊም አለ ህንድ ላይ ትልቅ ዓሊም ነው፣ ግን ተውሂድ አልገባውም። የሙሐመድ አብዱል ወሃብ ዳዕዋ አልገባውም። ሰዎች የሚሉትን ነገር ብቻ ሰምቶ ሙሐመድ አብዱል ወሃብ ሁሌ ይረግመዋል፣ ሁሌ ይሰድበዋል። ደርስ ሲጀምር ሲጨርስም ሙሐመድ አብዱል ወሃብ የሚባል ወሃቢያ የሚባል መጣ ብሎ ይሰድባቸዋል፣ ይረግመዋል። አንደኛው ተማሪ ጮሌ የሆነው ብልጥ የሆነው ተማሪ መጣና የሙሐመድ አብዱል ወሃብን ኪታብ ተውሂድ አመጣና ከላይ ያለውን ገጹን ገነጠለውና ኪታብ ውስጥ ያለውን ብቻ መጣና የሼኽን ኪታብ ማንበብ መቅራት በእርሱ ላይ ይፈልጋሉ አለ ሼኹ። እሺ አንብብ አሉት። ሲያነበው قال الله وقال الرسول قال الصحابة قال الله وقال ይሄ ብቻ ነው ማስረጃ። باب الدعوة إلى التوحيد ከዛ قال الله ይሄ ነው። ይሄ ኪታብ በጣም ደስ የሚል ኪታብ ነው። ይሄ ኪታብ የሐቅ ኪታብ ነው። መጨረሻ ላይ ይሄን ኪታብ ታውቀዋለህ እንዴ? አላውቅም አለ። ይሄ እኮ የሙሐመድ አብዱል ወሃብ ኪታብ ነው። አንተ ሁሌ የምትረግመው የምትሰድበው። ደነገጠ። ሙሐመድ አብዱል ወሃብ እንደዚህ ነው እንዴ? አዎ። ተውባ አደረገ። ከዛ በኋላ ሁሌ ደርስ ያስቀራ ሙሐመድ አብዱል ወሃብ ሁሌ ዳዕዋ ዱዓ እንዳደረገ ነው። መጀመሪያ አለማወቁ ነው። ጃህል ሲባል ከነጭራሽ እውቀት አለመኖር ሊሆን ይችላል። ጃህል ሲባል ደግሞ ከዛ ላይ ሐቅን አለማወቁ ነው። ይሄም በጣም ትልቅ የሆነ ጥንቃቄ ማድረግ ያለብን ነገር ነው ማለት ነው። ሌላኛው من أسباب رفض الحق የሚጠቀሰው ስምንተኛ ላይ التأثر بأقوال أعداء الحق المخالفين له። አንዳንድ ጠላቶች በሚያወሩት ጉዳይ ሰውየው ተጽዕኖ ይፈጠርበታል። ሁሌ የጠላትን ንግግር ነው የሚሰማው። ከዚያ አኳያ ሐቅ እንዳይቀበል ያደርገዋል። ለዚህ ነው ሁሌ ዑለማዎች ሰለፎች የሚያስጠነቅቁ ከቢድዓ ሰዎች ጋር እንዳትቀመጡ ብሎም ያስጠነቅቁት። ለምን? ከባጥል ሰዎች ጋር ከጣዖች ጋር መቀማመጡ በእነሱ ንግግር ተጽዕኖ ይፈጠርበታል። የተአሰር ከዛ በኋላ ሐቅ እንዳይቀበል ሐቅ እንዳይከተል ያደርገዋል። ጥንቃቄ ማድረግ አለብን። يقول الإمام ابن رجب رحمه الله تعالى كما في كتاب اللطائف المعارف ምን ይላል? إن النفوس تتأسى بما تشاهده من أحوال أبناء جنسه። ነፍሶች እኮ አለ የምትከተለው በምታየው ነገር ነው። ዙሪያው ካሉ ሰዎች በምታየው ነገር ነው። ይሄ ደግሞ በጣም ጥንቃቄ ማድረግ ያለብን ነገር ነው። ጀማዓት አልኸይር ለዚህ ነው እኮ ረሱል ሰለላሁ ዐለይሂ ወሰለም ከጥሩ ጓደኞች ጋር መቀማመጥ እንዳለብህ ይነግሩናል። ከመጥፎ ጓደኛ ደግሞ መራቅ እንዳለብህ ይነግሩናል። الحديث الذي أخرجه الإمام البخاري من حديث أبي موسى الأشعري የመጥፎ ሰው ባህሪ ሲነግሩ ምን አሉ? ونافخ الخير إما يحرق ثيابك وإما أن تجد منه ريحا خبيثا። የመጥፎ ጓደኛ ምሳሌው አሉ እንደ ቀጥቃጭ ነው አሉ። አንድ ሰው ቀጥቃጭ ጋር ከተቀመጠ፣ እሳት የሚነፋ ጋር ከተቀመጠ ወይ ከዛ የሚወጣው እሳት ተፈናጥሮ ያቃጥለዋል አሉ፣ ወይም ደግሞ መጥፎ የሆነ ሽታን ከሱ ያገኛል አሉ። ኢዘን ከዚህ አኳያ ይህም ጥንቃቄ ማድረግ ያለብን ነገር ነው። ከመጥፎ ጓደኛ ጋር መዋል፣ በእነሱ ንግግር ተአሱ ተጽዕኖ መፍጠር። ለምን መን ተጃለሰ ተዋረሰ ይላሉ አረቦች። ከሆኑ ሰዎች ጋር የተቀማመጠ እነሱን ባህሪ ይዞ ነው የሚወጣው። ለዚህ ነው ዑለሞቹ ሁሌ ከቢድዓ ሰዎች ራቁ የሚሉት። ከቢድዓ ሰዎች ካራቅ ሐቅን ማወቅ አይችልም። ለዚህ ነው እኮ የቁል ቡንዳር ኢብኑ ሁሴን የሚለው ታቢዒ كما ذكر ذلك الذهبي في سير أعلام النبلاء صحبة أهل البدع تورث الإعراض عن الحق ያለ ሱብሃንአላህ። አዳምጥ በደንብ። የቢድዓ ሰዎችን ጓደኛ ማድረግ ታመጣል ይሰጣል ለሰውየው الإعراض عن الحق ከሐቅ ሰውየው እንዲርቅ ያደርገዋል። ከዚህ አኳያ ከቢድዓ ሰዎች ጋር እንዳትቀመጥ ከነሱ ራቅ። يقول الإمام مالك رحمه الله تعالى كما ذكر ذلك الهروي في ذم الكلام: الدنو من الباطل هلكة والقول في الباطل يصد عن الحق يعني ወደ ውሸት መጠጋት መጥፋት ነው አለ። والقول في الباطل ውሸቱ ሰው ደግሞ ማውራቱ يصد عن الحق ሰውየው ሐቅ እንዳይከተል ይከለክል ይዘጋበታል። ከዚያ አኳያ ከቢድዓ ሰዎች ሙሉ በሙሉ መራቅ ያስፈልጋል። يقول الإمام ابن القيم رحمه الله تعالى في كتاب إغاثة اللهفان: إن العبد إذا اعتاد سماع الباطل وقبوله أكسبه ذلك تحريفا للحق عن مواضعه. إن العبد بارع إذا اعتاد سماع الباطل ሁሌ ውሸትን ሁሌ ቢድዓን መስማትን ካደረገ وكذلك ባጢልን ቢድዓን የሚቀበል ከሆነ አክሰበው ያደርጓል ያ ውሸት ያ ቢድዓ ተሕሪፍ الحق ሐቅ እንዲያጠም ያደርጓል عن مواضع ከቦታው። ከዚያ አኳያ ሰውየው ሐቅ እንዳይቀበል ከሚያደርገው ምንድን ነው? ከቢድዓ ሰዎች ጋር ሐቅን ከሚቃረኑ ሰዎች ጋር መቀማመጥ ነው። በእነሱ ደግሞ ተጽዕኖ ውስጥ መግባቱ ነው። ይህም ደግሞ ትልቅ የሆነ በላ ነው፣ መጠንቀቅ ያለብን ነገር ነው ማለት። ዘጠነኛው من أسباب رفض الحق اعتقاد أن الحق هم كثرة من الناس። አንዳንድ ሰዎች የሚያስቡት ነገር አለ። ሐቅ ማለት እነሱ ጋር በብዛት ሰው ያለበት ነው እነሱ ጋር። ይሄ ደግሞ ትክክል አይደለም። ሐቅ በብዛት አይለካም። ሐቅ እንደ ሐቅነቱ ነው የሚለካው እንጂ በብዛት አይደለም። በል አላህ ሱብሓነሁ ወተዓላ ብዙ ቦታ ለቁርአን ላይ ነገረን በብዛት የሚጠቀሰው የሚጠፉ ሰዎች እንደሆኑ ነው እንጂ ሐቅን በብዛት እንዳትጠቅስ። አላህ ሱብሓነሁ ወተዓላ ምን ይላል? ወማ አክሰሩ الناس ولو حرصت بمؤمنين። ብዙ ሰዎች እኮ ሐታ ጉጉት ራሱ ቢኖርህ አያምኑም ነው የሚለው አላህ Subhanahu Wa Ta'ala። ويقول جل وعلا: وإن تطع أكثر من في الأرض يضلوك عن سبيل الله። አንተ ብዙሃኑ ሰዎች የምትከተል ከሆነ እሺ ብለህ ምድር ላይ ያሉ ሰዎችን وإن تطع أكثر من في الأرض يضلونك عن سبيل الله ምትከተል ከሆነ ብዙሃኑ ሰዎችን ምድር ላይ ያሉ ሰዎችን ያጠሙሃል ከትክክለኛው መንገድ ይላል አላህ Subhanahu Wa Ta'ala። ብዙ ሰው በሆነ ጉዳይ ብዙ ሰዎች መታየታቸው ይሄ ሐቅ እንደሆነ አይሲዝም። ጥንቃቄ ማድረግ አለብን። የአላህ መልእክተኛ ዓለይሂ ሰላም የነገሩን ሐዲስ አለ كما في صحيح الجامع። የአላህ መልእክተኛ ዓለይሂ ሰላም ይላሉ ناس صالحون قليل في أناس سوء كثير فمن يعصيهم أكثر ممن يطيعهم።
የጉረባዎችን ነገር እየነገሩ የአላህ መልእክተኛ عليه السلام ጉረባዎች እነማን ናቸው? بدأ الإسلام غريبا وسيعود غريبا كما بدأ የተባሉት ዲን እስላም ሲጀምር እንደ እንግዳ ነው፣ ወደዛ ይመለሳል አሉ። የእነሱም ባህሪ ደግሞ ጉረቦች እነማን ናቸው? የእነሱ ባህሪ መገለጫ አምሮ ሲባል ያ ነገር ሲነግሩን ምን አሉ የአላህ መልእክተኛ عليه السلام? ناس صالحون፣ እነሱ እኮ ደጋግ ሰዎች ጥሩ ሰዎች ናቸው። قليل في أناس سوء كثير፣ ብዙ እነዚህ ደጋግ ሰዎች ናቸው ጉረቦች ግን ትንሽ ናቸው አሉ። እነሱ ያሉባቸው ሰዎች መጥፎ ሰዎች ደግሞ በጣም ብዙ ናቸው። قليل في أناس سوء كثير፣ ሐቅ ላይ ያሉት ጉረቦች የሚባሉ ትንሽ ናቸው በቁጥር፣ ግን ዙሪያቸው ያሉት የባጥል ሰዎች ደግሞ ብዙ ናቸው፣ መጥፎ የሆኑ ሰዎች። فمن يعصيهم أكثر ممن يطيعهم፣ እነሱ የሚቃወም በጣም ብዙ ነው፣ ከእነሱ የሚከተል ሰው የሚቃወም በጣም ብዙ ነው፣ የሚከተል በጣም ትንሽ ነው። ኢዘን እኛ ሐቅ እንደ ሐቅነቱ እንጂ በብዛት በቁጥር አይደለም። አንዳንድ ሰው ለምሳሌ ልክ መውሊድ አታክብር ስትለው አካባቢ ያሉ ብዙ ሰዎች ያከብረው ይላል። ይሄ እኮ ሁጃ አይደለም፣ ማስረጃ አይደለም። የአሻዒራ መዝሀብን ተው ስትለው አይ ብዙ ሰዎች እኮ አሻዒራ ናቸው ይላል። ይሄ እኮ ሐቅ አይደለም፣ ይሄ ማስረጃ አይደለም። ልጅቷንም አላህን ፍሪና ትክክለኛ ሂጃብ ልበሽ ስትያት ብዙ ሰዎች እኮ አይለብሱም ትላለች። ወንዱ ደግሞ ጺምህን ልቀቀው ሱሪህን ሳጠው ስትለው ብዙ ሰዎች እኮ ጺማቸውን አይለቁም ሱሪያቸውን ያስረዝማሉ ይላል። ይሄ እኮ ብዛት መቼም ምክንያትና ወይም ደግሞ ሁጃ ሆኖ አያውቅም። ብዛትማ የምትቆጥር ከሆነ እየጠፋክ ነው የምትሄደው። የመጨረሻው من أسباب رفض الحق ሐቅን ሰዎች እንዳይቀበሉ ከሚያደርጋቸው የመጨረሻው 10ኛው ላይ የሚጠቀስ በጣም ብዙ ነው ብያለሁ። እኔ 10ሩን መምረጥ የፈለግኩት ضغط الاجتماعي፣ አንዳንዴ ማህበረሰቡ ሰዎች ላይ ተጽዕኖ ይፈጥራሉ። ማህበረሰቡ ሊያስጨንቁ ይችላሉ። ይህም ደግሞ ሐቅ እንዳትቀበል ከሚያደርግ ነገር ነው። ማህበረሰብ ተጽዕኖ ይፈጥራል። ይሄ ደግሞ ብዙውን ጊዜ የሚታይ ነገር ነው። ልክ ነገር ሊያደርግ ሲል ማህበረሰቡ ያን ነገር ضغط ያደርጉበታል። ይሄ ደግሞ ጥንቃቄ ማድረግ አለብን። ወከዛሊከ መጨረሻ ላይ መጥቀስ የምፈልገው ነገር ሰዎች ሐቅ እንዳይቀበሉ የሚያደርገው አንድ ጨምርላችሁ 11 እንዲሆን እኛ ሰዎች ወደ ሐቅ ስንጠራ የምንጠራበት መንገድ ነው። ሰዎችን ሐቅን ስንነግራቸው የምንነግርበት መንገድ ትክክል ካልሆነ ኡስሉቡ ሰዎች ሐቅን አይወዱትም። ብዙ ጊዜ እኔ ምሳሌ የማደርገው ነገር አለ። አንዳንድ ወንድሞች ተውሂድን ያውቃሉ። ካደጉ በኋላ ይሄንና ቤተሰቦቹ ጋር ከአሁኑ ዛሬ እንዲቀበሉ ይፈልጋል። እንዴት 40 ዓመት የኖሩበት ባጢል ሽርክ እንዴት በአንድ ቀን ይለቃሉ? ይሄ እዛ ጋር ኡስሉብህን አስተካክለው ዳዕዋ ማድረግ ያለበት። አላህ ሱብሓነሁ ቁርአን ላይ እኮ የነገረን ወላ ቱጃዲሉ አህል ኪታብ ኢላ ቢለቲ አሕሰን የተባለ እነዚያ ኪታብ ባለቤቶችን እንዳትከራከራቸው በመልካም ነገር እንጂ፣ በመልካም መንገድ፣ በመልካም ክርክር እንጂ። ወከዛሊከ ዳዕዋ ስናደርግም ርፍቅ ያስፈልጋል። ርፍቅ ደግሞ ይህን ጉዳዩን ያሳምርልናል። የአላህ መልእክተኛ عليه الصلاة والسلام እንደነገሩ في صحيح مسلم من حديث عائشة إن الرفق لا يكون في شيء إلا زانه፣ በሆነ ጉዳይ ርፍቅ መኖሩ በጉዳዩ ለስለስ ማለቱ ያን ነገር ቢያሳምረው እንጂ አይተውም አሉ የአላህ መልእክተኛ عليه الصلاة والسلام። ከዚያ አኳያ እኛም ዳዕዋ የምናደርግበት ኡስሉባችን ማየት አለብን። ይህን ነገር ቆም ብለን ባለማሰባችን ነው ሰዎች ሐቅ እንዳይቀበሉ የሚያደርገው። ብዙ ጊዜ ተመልከቱ፣ ካፊሮችን ተመልከቱ። ውሸት ይዞ እየሳቀ ይመጣል። 32 ጥርሱን አሳይቶን ይመጣል። ካፊር እኮ ነው፣ ጴንጤ ነው። ኢየሱስን ተቀበል ይላል። ካፊር እኮ ነው። እየሳቀ ፈገግ እያለ በል እየረዳቸው። የኛ ደግሞ ሙስሊሞች አላህ ያዘናቸው ሲቀሩ እንጂ ዳዕዋ ሲያደርግ ሁሌ መኮሳተር ነው። መርዳት አይደለም። ከቻለ ከዛ ላይ የሱን ሐቅ መብላት ነው የሚፈልገው። ይሄ ደግሞ ሰዎች ሐቅ ከሐቅ እንዲርቁ የሚያደርጋቸው ነገር ነው። ይሄ ደግሞ ራሱን የቻለ አንድ ርዕስ ይፈልጋል። ወደፊት የምናየው ነገር ነው ማለት ዳዕዋ ጉዳይ። ከዚያ አኳያ ወንድሞች እነዚህ ሰዎች ሐቅ እንዳይቀበሉ ከሚያደርጋቸው ምክንያቶችን የጠቀስኩት ከነዚህ ነገሮች ደግሞ እኛ መራቅ አለብን። ይህ ተቃራኒ ሐቅን ነው መያዝ ያለብን። አላህ ሱብሓነሁ ወተዓላ ሐቅን እንደ ሐቅነቱ አውቀን አሳውቆን የሚከተሉ ሰዎች አላህ ያድርገን። ባጢል እንደ ባጢልነቱ አውቀን አሳውቆን ከዛ የሚርቁ ሰዎች አላህ ያድርገን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። አላህ ተዓላ ሐቅ ላይ የሚቆዩ ሰዎች አላህ ያድርገን። ከባጢል ሁሉ አላህ ያርቀን። ሱናን በትክክል አውቆ በዛ ላይ የሚኖሩ ሰዎች አላህ ያድርገን። ከቢድዓ የሚርቁ ሰዎች አላህ ያድርገን። ተውሂድን አውቀን በዛ ላይ ኖረን በዛ የሚሞቱ ሰዎች አላህ ያድርገን። ከሽርክ ከሚርቁ ሰዎች አላህ ያድርገን። ቤተሰቦቻችን ሁሉ ያሉበት ቦታ ላይ ሁሉ አላህ ይጠብቃቸው። ኻቲማችንም አላህ ያሳምረን። የዛሬ ሙሐደራችን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.